بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد። አላህ ስብሓነሁ ወተዓላ እንደሚለን ወስተቂም ከማ ኡሚርት ወላ ተተቢዕ አህዋአሁም፣ ቀጥ በል እንደታዘዝከው ስሜቶቻቸውን ልቦለዶቻቸውን አትከተል ይላል። በተደጋጋሚ የሚነሱ ጥያቄዎች አሉ። እነ እብኑ ሙነወር ይላሉ አንዳንድ ሰዎች ከነበሩበት ከድሮ አቋማቸው አልተቀየሩም፣ በዛው ነው አቋማቸው ላይ ያሉት፣ እንደዚህ ሆነው ዝም ብሎ ረድ የተደረገባቸው ያለው አይነት የሚሞግቱ ሰዎች አሉ። ሌሎች ደግሞ ስላልገባቸው ይጠይቃሉ። ተቀይረዋል ከድሮ አቋማቸው ወይስ ድሮ ባሉበት መውቂፍ ላይ ነው ያሉት? ይሄንን ጥያቄ በተለያዩ መድረኮች ዑለማዎች፣ ኡስታዞች፣ መሻይኾች ተጠይቀው መልስ ሰጥተዋል፣ ማብራሪያ ሰጥተዋል። ይህ ማብራሪያ የደረሰውም ይኖራል፣ ያልደረሰውም፣ የገባውም ይኖራል፣ ያልገባውም። ስለዚህ ምሳሌ እየጠቀሱ ለምሳሌ በዚህ ርዕስ ያን ጊዜ ይሄን ነው የሚሉት ሲሉ የነበረው ዛሬ ደግሞ ይሄን እያሉ ነው። ዛሬ ይሄን ይጽፋሉ፣ ያን ጊዜ ደግሞ ከዚህ በፊት ደግሞ ይሄን ይጽፉ ነበር እያሉ በሙቃረና በማነጻጸር ሁሉ ምሳሌዎች እየተጠቀሱ ነው። ለዛሬ እኔ አንድ ነጥብ ብቻ ለማስታወስ እወዳለሁ። እብኑ ሙነወር ከዚህ በፊት ከነበረበት አቋም በተለይም ደግሞ በመርከዝ እብኑ መስዑድ ላይ እና በዛ ባሉ ሰዎች ላይ ከዛ መርከዝ ጋር ተያያዥነት ያላቸው በተለይም እኛ ሀገር ተመዩዕን የሙመይዓን መንሃጅ በማስገባትና በማሰራጨት ሰዎችን በዚህ አዲስ በመጣ ልክፍት የበከሉ ሰዎችን አስመልክቶ የነበረው አቋም አንድ እንድንነጋገርበት ወይም ደግሞ እንዳነሳ የፈለኩት ጉዳይ ነው። ዛሬና ያን ጊዜ የዛሬ 2 ዓመት በሉት ከፈለጋችሁ የዛሬ 1 ዓመት ተኩል እንደዛ አካባቢ እና ለዚህ መነሻ የሚሆነኝ አንድ ጽሁፍ ላንብብላችሁ ከራሱ ከእብኑ ሙነወር ጽሁፍ ማለት ነው። ምን ይላል? የነ ጄላን የሱፊይ ልጅ ነን ማለት ውርደቱ ለነሱ አይደለም ይላል። እነ ጄላን የሱፊይ ልጅ ነን ወይም ሱፊይ ነን ማለታቸውን አስመልክቶ ማለት ነው። ሱፊይ ነን የሱፊይ ልጅ ነን ማለታቸው ለነሱ አይደለም ውርደቱ አለ። ጠማ ጠይብ ለማን ነው ውርደቱ በሉ። እርሱ ይላል ቀጥሎ እነርሱማ የሚያምኑበትን ሳያፍሩ እየተናገሩ ነው። ሳያፍሩ እየተናገሩ ነው አሉ እንጂ እነሱ ሱፊ ነን እያሉ አንዳንድ ስህተቶች ቢኖሩባቸውም ሰለፊ ናቸው የሚሉ ጉዶች ይላል። ልብ በሉ። ያን ጊዜ የነበረው እብኑ ሙነወር ነው። ይህንን ጽሁፍ የጻፈው October 7 ነው። እኔ ባነበብኩት ከሌላ መጅሙዓን ያገኘሁት 2019 ይላል በነዛ አቆጣጠር። እንግዲህ October 7 2019 የነበረው እብኑ ሙነወር እንዲህ ይል ነበር። ስህተቶች ቢኖሩባቸውም ሰለፊ ናቸው የሚሉ ጉዶች አሉ አለ። እነ ጄላንን ነው። እነሱ ሱፊዮች ነን እያሉ ግግም ብሎ የለም ሰለፊዮች ናቸው እያለ አጉል ከሚጋጋጥ በላይ ቀላል አለ ይላል። ከእንደዚህ አይነት ድርቅና ከያዘው ሰው በላይ ምን ቀላል አለ እያለ ነው። የሙጥኝ ብለው ባሉበት ለቀጠሉ ሰዎች እንግዲህ ዛሬ ላይ እብኑ ሙነወር የሆኑ ሰዎች ዑለሞች ስለ መርከዙ ሰዎች የተናገሯቸውን የሰጧቸውን ፈትዋዎች የአገር ውስጥ የውጭ መርከዙን የሚያውቁ ሰዎች ከየአቅጣጫው የሚሰጡትን ፈትዋ የሚመጡትን ማስረጃዎች በተከታታይ በክፍል በክፍል እነ ሼክ አብዱል ሐሚድ አለተሚ ሐፊዘሁላሁ ተዓላ እነ ሼክ ሐሰን ገላው በተከታታይ ነጥብ በነጥብ እየጠቀሱ ያብራሩትን ሁሉ አልቀበልም፣ አያሳምነንም፣ አልተዋጠልንም የሚሉ ሆነው ሳለ ነው ያን ጊዜ ይህንን ነበር የሚለው እብኑ ሙነወር። ዛሬ ደግሞ እሱን የሚለውን አስቡ። ያን ጊዜ ለምንድን ነው እንዴ ሱፊ ነን እያሉ እናንተ ሰለፊ ናችሁ ትላላችሁ አይነት ነው። ስህተቶች ቢኖርባቸውም ሱፊ ነን ለሚሉ ለኢኽዋን ለሚከላከሉ የጥፋት አውራዎች በሪፍቅ በሊን እያመሃኙ ይሟገታሉ አለ። እዩ ለቢድዓ ሰዎች መሟገት ላይ የነበረውን አቋም ተመልከቱ። የቢድዓ ሰዎች የተናገሩትን ነገር ተናግረው እያለ በተለያየ ስም ለነሱ ይሞግታሉ እያለ የኮነናቸው ነው እነዛን ሰዎች።
ሰለፊዮች ግን ሰለፊዮችን ማለት ነው፣ ሰለፊዮችን አስመልክቶ ግን አለ ሙተሰሪዖች፣ ያኒ ሙተሰሪዕ ናቸው፣ ችኩሎች ናቸው፣ ወሰን ኃላፊዎች፣ ልክ ኃላፊዎች ናቸው፣ ሐዳድዮች ናቸው እያሉ በሐሰት ያጠለሻሉ አለ። ማለት ምን ማለት ነው? ሐዳድዮች ሳይሆኑ ሐዳድዮች ናቸው እያሉ በሐሰት ነው የሚያጠለሿቸው ይል ነበር ያን የመርከዙን ሰዎች። ተመልከቱ ነው እነርሱ የቢድዓ ሰዎችን የቢድዓ ሰው ናቸው ብለው ስለተናገሩ የመርከዙ ሰዎችና የነሱ አይነት ሰዎች ደግሞ ሐዳድዮች ናቸው ይሏቸዋል ይል ነበር። ዛሬ እሱ በሐሰት በሌሉበት ነገር የሱና መሻይኾችን ኡስታዞችን በጅምላ ማለት ነው ሰው ሳይለይ በጅምላ ሐዳድዮች ናቸው፣ የሐዳድያ ሰፈር፣ የሐጃዊራ ሰፈር እንደውም በግፍ ከዛ በላይ በበለጠ በሐሰት ነው እሱ ካለው የበለጠ በሐሰት ያጠለሻቸዋል። ይህንን ድምፁን አሰማችኋለሁ፣ ሰምታችሁትም ሊሆን ይችላል። ይህ ነው ሂክማቸው፣ ይህ ነው ሚዛናዊነታቸው ይላል። ይህ ነው ሂክማቸው፣ ይህ ነው እንግዲህ ጥበበኝነት፣ ይህ ነው ሚዛናዊነት። ምክንያቱም ሚዛናዊነት ብለው ስለሚጠሩት ማለት ነው። ዛሬ እነ እብኑ ሙነወር ይህንን ራሱን አካሄድ ሚዛናዊነት እያሉት ነው። የቢድዓ ሰዎችን አካሄድ በማስረጃ በዝርዝር ከሰለፎች ንግግሮች ከሰለፎች አካሄዶች በነጥብ በነጥብ ተጠቅሶ በማስረጃ የተጠቀሰን ነገር እንኳን ላለመቀበል ፍትሃዊ እንሁን ሚዛናዊ እንሁን አያሳምነኝም ምን ይጠበስ እያሉ ነው እነኚህ ሰዎች። የሚገርማቸው በቃ ሚዛናዊነት ፍትሃዊነት ነው አሁን ሙግታቸው። የመንሃጅ የሆኑ ርዕሶችን ጠቅሰህ እየተናገርክ ማለት ነው። እነዚህ ሰዎች የሚገርመው አሁን ያን ጊዜ ለመርከዙ ሰዎች እየተናገሩት ያለው ነገር አሁን መቀየሩ ነው። በተቃራኒው ደግሞ ዛሬ እብኑ ሙነወር እሱ ይሄንን ያኔ ሲቃወመው የነበረውን ነገር ራሱ እንደሚናገረው በሰለፊዮች ላይ ተመልከቱ፣ አዳምጡ።
በነገራችን ላይ በርካታ የሐጃዊራ አካሄድ በእነዚህ ሰዎች እየተፈጸመ ነው ያለው። ከነዚህ ውስጥ አንዱ ይሄ ኢልዛም አካሄድ ነው። ከነሱ ተብዲዕ ያደረጉትን ካላደረጋችሁ የሚል የሆነ ወታደራዊ ስርዓት የመሰለ ማስፈራሪያ መንዛት፣ በዚህ መልኩ ሰለፊዮችን መበጥበጥ፣ ዳዕዋውን የሌሎች መሳቂያ መሳለቂያ ማድረግ የሐጃዊራ አይን ያወጣ አካሄድ ነው። ልዩነታቸው ዘግይተው መምጣታቸው ነው። መፍትሄው ከዚህ የሐዳድያ የኢልዛም ሰፈር ወጥቶ ደሊልን መከተል ነው። በቃ ማስረጃ መከተል። ነገር ግን የነዚህ ሰዎች ሸፋፋ የሆነ ሚዛን ምን ያክል አደጋ ላይ እንደሚወድቅ በራሳቸው ህግ እንኳን በትክክል እንደማይራመዱ ለማሳየት ነው ይሄን የማነሳው። በአንድ ራስ ሁለት ምላስ መሆናቸው ሌሎችን የሚያብጠለጥሉበት ቃዒዳ ራሳቸው ዞረው ይነከሩበታል።
ስለዚህ እነዛ እሱ የወቀሳቸው ሰዎች ካሉት በላይ ብሏል እሱ። አስቡት፣ ከሐጃዊራዎች ልዩነታቸው ምንድነው? ሐጃዊራ ልዩነታቸው ዘግይተው መምጣታቸው ብቻ ነው። ይሄ ፍትሐዊ ለሆነ ሰው አሁን እነዚህ ሰዎች ሐጃዊራዎች ናቸው። ሐጃዊራዎች ላይ የሐጁሪ ተከታዮች ላይ ሐጁሪ ያሕያ አልሐጁሪ ላይ ነፍሱሁ ራሱ ላይ እነ ሼኽ አብዱል ሐሚድ ሰዎቹ ባሉበት አካባቢ ጭምር ሄደው ረድ አላደረጉም። በስም ጠርተው ስህተቱን ተናግረው ሌሎቹስ በእነዚህ ሰዎች ላይ ረድ አላደረጉም። ከነዚህ የራቁ አይደሉም። እንደው ዝም ብሎ በጥቅሉ እንደው የቢድዓ ሰዎች ናቸው ወይ ሙብተዲዕ ናቸው ቢላቸው ይሻል ነበር፣ ማለት እንደው ቀለል ይል ነበር። እሱ ግን ምክንያቱም በጥቅሉ የትኛው ቢድዓ ነው የወደቁት፣ ምን ቢድዓ ሰሩ ልንል እንችላለን። ግን ሐጃዊራ የሚለው እጅግ የራቀ ነው ከነሱ። ሐዳድያ የሚለው እጅግ የራቀ ነው ከነርሱ። ስለዚህ ያኔ ሲቃወመው የነበረውን ነገር ዛሬ እየተናገረው ነው እሱ። ለምንድን ነው ዝም ብለው ሙብተዲዕ ሙብተዲዕ ይላሉ? ያኒ በቢድዓ በተብዲዕ ጥም የተለከፉ ያለፈ ያገደመውን ሁሉ ያለፈውን የመጣውን ሁሉ በቢድዓ የሚናከሱ ያኒ ልክ እንደ የእብድ ውሻ አይነት ነው የገለጻቸው እሱ በሌላ ጽሁፉ ማለት ነው። ከዚህም በላይ ገልጿቸዋል። የስድብ አይነት አይታቸዋል። በየአቅጣጫው የነዚህ ሰዎች ክፋት እንደው ቢያንስ ቢያንስ በቃ አልገባንም ብለው ዝም ቢሉ ይሻል ነበር። ወይ ደግሞ የዑለማ ፈትዋ አምጥተው እነዚህ ሰዎች ያሉበት ነገር ለተብዲዕ አያበቃም፣ የመርከዙ ሰዎች አስመልክቶ ማለት ነው አያበቃም ካሉ ማስረጃ አምጥተው ያው ጠይቀናል፣ ይሄው ይሄን ፈትዋ ተሰጥቶበታል፣ ስህተታቸው ይሄ ይሄ ነበረ፣ ይሄ ስህተት ከመንሃጅ አያስወጣቸውም ወይም ከአህል ሱና ወል ጀማዓነት አያወጣም፣ ተብዲዕ ውስጥ አይከትም ብለው ቢያመጡ ጥሩ።
ዑለማዎች ያመጡትን አልቀበልም አሉ። ከሀገር ውስጥም ከውጭም እነ ሼኽ አብዱልዐዚዝ አልረይስ እንኳን ሳይቀሩ ከነዚህ ሰዎች ራቁ፣ ተመዩዝ አድርጉ ብሏቸዋል። በቀጥታም በተዘዋዋሪ ከተመዩዕ ውጡ፣ መንገዱ አይደለም ብሏቸዋል። ከዛ ተንጠላጥለው ነው አሁን ከዛ መላቀቅ ስላልቻሉ ብዙ ነገር ያሰራቸው ነገር ስላለ የነበሩበትን መርሆ ካለፉ ራሳቸው ላይ ረድ ማድረግ ጀመሩ። በቀላል ቋንቋ የምንለው እነዚህ ሰዎች ድሮ የነበሩበትን አቋም ረድ እያደረጉበት ነው በራሳቸው ላይ። ሰው በራሱ ላይ ረድ ያደርጋል። ሰው በራሱ በሄደበት በኖረበት መንገድ ላይ ረድ ያደርጋል። ራሱን ይታገላል፣ መልሶ ራሱን ይኻልፋል፣ ከራሱ ጋር ይጣላል። እንደዛ እኮ ነው የሆነ ያለው። ለዛ ነው የራሳቸው እነሱ የተናገሩትን የጻፉትን ጽሁፍ የምናነበው ማለት ነው። ሌላ ቦታ ላይ ደግሞ ለፉአድ ያኒ ፉአድ ላይ ተዋሸበት ብሎ ሳሊህ አህመድ የመርከዙ የኢብኑ መስዑዱ ዋሸበት ብሎ እሱን በጣም በውሸትና በተለያየ ነገር ከተቸው በኋላ ረጅም በሆነ ጽሁፍ እንዲህ ይላል። አንድ ነጥብ፣ ያችን ነጥብ ነው የፈለግኩት እኔ። ምን ይላል እዛ ላይ? ለመስለሃ እያሉ ቀባቡት እንጂ በካፒታል ሆቴል የአሕባሽ ኢኽዋን እርቅ ላይ መገኘታቸው የሚታወቅ ነው አለ። ይኸው እንግዲህ የመንሃጅ ርዕስ የመንሃጅ ችግር እንዳለባቸው ሲያነሳ ማለት ነው። ለመስለሃ ብለው ቀባቡት እንጂ በካፒታል ሆቴል የአሕባሽ ኢኽዋን እርቅ ላይ መገኘታቸው የሚታወቅ ነው ይላል። በዛ ጽሁፍ የድሮው ኢብኑ ሙነወር ነው። በአየር ጤና የደስታ ድግስ ላይ መገኘታቸው እርግጥ ነው አለ። አየር ጤና የዶክተር ጄላን መስጂድ ማለት ነው መርከዛቸው። በሌሎችም በርካታ ቦታዎች እንዲሁ በመዲናም ኤልያስ ከነጄላን ጋር ስብሰባ ላይ ተቀምጦ ነበር። ይኸው እነ ጄላን ጋር ስብሰባ ላይ ተቀምጦ ነበር፣ ከእነዚህ ሰዎች ጋር አብረው ነበሩ እያለ እየጠቀሰ ነው ያን ጊዜ። ልብ በሉ። በቅርቡ በነበረው ኮርስ ላይ ቅርብ በነበረው ኮርስ ላይ ከነጄላን ጋር አንዳንድ የአካሄድ ልዩነት እንጂ ምንም ልዩነት የላቸውም ሲባል አይ አንለያይም አላለም። ኤልያስ እኮ ነው ኤልያስ ይሄን አላለም እያለ ነው ብሎ ሙነወር ከነጄላን ጋር አንዳንድ የአካሄድ ልዩነት እንጂ ምንም ልዩነት የላቸውም ተብሎ ተነገረ። ልብ በሉ፣ ምንም ልዩነት የላቸውም ማለት ምን ማለት ነው? በቃ አንዳንድ የአካሄድ ልዩነት ነው እንጂ አንድ ናቸው እነ ጄላንና እነ ኤልያስ ተብሎ በተወራ ጊዜ ምን አላሉም እነርሱ? አይ እንለያያለን አላሉም አለ። ዝም ብለው ያሳለፉት። የድምጽ ማስረጃ በእጃችን አለ አሉ። እንደተለመደው ኢብኑ ሙነወር ነው የሚለው፣ የድምጽ ማስረጃ በእጃችን አለ። طيب አሁን ይሄ የሚያነሳቸው ርዕሶች ልብ በሉ። ከዚህም በፊት የሚያነሳቸው ችግሮች የመንሀጅ ችግር አይደሉም። መንሀጅ ሰለፍን የሚኻልፉ ጉዳዮች አይደሉም። እነሱን ሰው ተናገረ ተብሎ ከጀመሩት በኋላ ብዙ ተናግረው ውስጥ ለውስጥ ብዙ ስለነሱ ሰዎችን እያስጠነቀቁ ችግራቸውን እየተናገሩ አሁን መሻይኾቹና የሱና ሰዎች በግልጽ በማስረጃ መናገር ሲጀምሩ ምን ማድረግ ጀመሩ? አሁን ሚዛናዊነት፣ ራስን ማየት፣ ጉረኞች የመሳሰሉትን ማየት መዳሰስ ጀመሩ። አሁን አያችሁ፣ መከላከል ዲፋዕ ማድረግ ጀመሩ። ተመልከቱ። ስለ ጄላን ምን ትላለህ ኤልያስ ጄላንን ማወደሱን ተብሎ ሲጠይቅ ኢብኑ ሙነወር ከዚህ በፊት እንዳሳለፍ ነው ከዚህ በፊት በሩ ሙሐደራ ቀጥታ ኤልያስ የተናገረው ትክክል አይደለም ብሎ መልስ ከመስጠት ይልቅ በዚህ የኢልዛም ሰንሰለት ውስጥ አደገኛ ችግር ውስጥ እንዳላችሁ ይታወቃል። ይሄንን ሰንሰለት ከዚህ ሰንሰለት ውጣ ምናምን እያለ ነገሮችን ቀያየረ። ከዛም የሼኽ ረቢዕንና የመሳሰሉትን ዑለማዎች በሰዎች በሪጃሎች ያኒ ሀያት ህይወት ላይ ተርጀማ ላይ የተናገሩትን የቢድዓ ሰዎች እነሱም እኮ አወድሷል ብሎ ጭራሽ ማስረጃ ድጋፍ መስጠት ጀመረ። ይኸው ለኤልያስ ንግግር ማስረጃ ማምጣት ፈለገ። አሁን ጀመረ። ድሮ ሲቃወመው ነበር። ድሮ እንዲህ እንዴት እነሱን ያወድሳሉ፣ እነሱን ከፍ ያደርጋሉ፣ ያሞካሻሉ የሚል የነበረ ሰው ዛሬ ደግሞ ቀጥታ የተጠየቀውን ጥያቄ ኤልያስ ይሄን ማለቱን ምን ትለዋለህ ተብሎ ሲጠየቅ የመለሰውን መልስ ከዚህ በፊት አሳልፈናል በጽሁፍ። ምን አለ፣ ምን ብሎ ተናገረ ብሎ ጠየቀው። ከዛ መልስ ሰጠው። ጥያቄ የጠየቀው ሰው ቃል በቃል ጻፈለት። ከዛ ሊቀበለው አልፈለገም፣ ብቻ መተቸት ነው። ለዚህም ማስረጃ ሊሆን የሚችል ከዑለሞች ፈለገ። هذا هو። ስለዚህ እኛ እያልን ያለነው እነዚህ ሰዎች ድሮና ዘንድሮ የተለያዩ ናቸው። እንደው በጣም ሩቅም አይደለም፣ ከቅርብ ጊዜ ጀምሮ የተቀየሩ ናቸው። ዑለሞች በእነሱ ላይ ይህንን አይነት ሁክም የሰጡት ከነሱ ማስጠንቀቅ የጀመሩት እነሱ ቢድዓ ውስጥ ወድቀዋል እያሉ ያሉት ዝም ብሎ አይደለም። ስለዚህ አንድ ሰው አቅም ካለው ራሱን የሚተማመን ፊትና ውስጥ የማይገባ እውቀት ካለው ያለው ሰው ከሆነ የድሮና የዛሬ ንግግራቸውን ያዳምጥ፣ የድሮና የዛሬ ንግግራቸውን ያንብብ። በጽሁፋቸው ግልጽ ሆኖ ይታየዋል። ዋድሕ። ዛሬ አልሐምዱሊላህ ብዙ ነገር ተጠብቆ ነው ያለው። እናም ይሄ ትልቅ ደላል ነው፣ ይሄ ትልቅ ጥመት ነው። ሑዘይፋ ኢብኑ አልየማን እንዳለው ማለት ነው ረዲየላሁ ዐንሁ፣ ኢነ الضلالة ኩለ الضلالة أو حق الضلالة፣ በጣም ትክክለኛ የሆነ ጥመት ከጥመት ሁሉ ጥመት ማለት أن تنكر ما كنت تعرف، أن تنكر اليوم ما كنت تعرفه من قبل أو قبل اليوم። አንተ ከጥመት ሁሉ ከባዱ ጥመት አንተ ድሮ ስትቃወሙ የነበረውን ነገር ዛሬ ጥሩ ነው እያልክ ማሰብህ ነው። በተቃራኒው ደግሞ ድሮ መልካም ነው ብለህ ያሰብከው የነበረውን ነገር የምታምንበትን ነገር ዛሬ መቃወምህ ነው። ይሄ የጥመት ሁሉ ግልጽ ጥመት ነው። መገለባበጥ፣ መከረባበት አይሆንም። የአላህ ዲን አንድ ነው። ሰው ምናልባት አላህ ስብሓነሁ ወተዓላ እንዳለው ወስተቂም ከማ ኡሚርት፣ ቀጥ በል እንደታዘዝከው፣ ወላ ተተቢዕ አህዋአሁም፣ ስሜቶቻቸው እንዳትከተል ልቦለዶቻቸውን። ምክንያቱም ልብ በሉ ብዙ ሰው አሁን ካለበት አቋም ቀጥ ከማለት ከጽናት የተወገደው ስሜቶችን የሰው ፍላጎት የሰው ራእዮችን በመከተል ነው። ዛሬ ላይ ሙመይዓዎች አብዛኛውን የተበላሹት የጠመሙት ፍልስፍና በመከተል ነው። አዳዲስ መርሆችን በማምጣት ነው። ይሻላል ብለው በማሰብ ራሳቸውን ሚዛናዊ አድርገው በማሰባቸው ነው። የዑለማዎችን ንግግር ያለ አግባብ በመመንዘራቸው ነው። ለማይገባው ቦታ ሰለፎች የማያውቋቸውን ቀዋኢዶች፣ ሰለፎች የማያውቋቸውን ሹብሃቶች፣ ብዥታዎች፣ መርሆች መደርደር የጀመሩት። ስለዚህ ቀጥ በል። ቀጥ ማለት ደግሞ ምንጊዜም ቀጥ ከማለት ውስጥ ደግሞ ሐቅ በተብራራ ጊዜ ወደ ሐቅ መመለስ ነው። እነዚህ ሰዎች አሁንም ራሳቸውን ልብ በሉ፣ እነ ኢብኑ ሙነወርም ይሁን ለነሱ የሚሞግቱ ሰዎች አሁንም የምንላቸው ራሳቸውን በሰለፎች ኪታብ መነጽርነት በመስታወትነት ይመልከቱ። የሰለፎችን ኪታብ መስታወት አድርገው ራሳቸውን ይመልከቱ። የድሮ አቋማቸውን እንኳን ቢያንስ መስታወት አድርገው ይመልከቱ፣ ራሳቸውን ይገምግሙ። እስቲ ትንሽ ተረጋግተው የፊትና ርዕሶችን አሁንም ደጋግመው ደጋግመው ከመቀስቀስ የተሰጡባቸውን ችግሮች ናቸው ተብሎ የተነገሩባቸውን ነገሮች ከማስተካከልና ከመመለስ ይልቅ አጥፍተናል ከማለት ይልቅ ይሄ መቼም ከባድ ነው፣ ከባድ ሞት ነው። በዚህ ዘመን በተለይ አላህ ካዘነላቸው ሰዎች በስተቀር ተሳስቻለሁ፣ አጥፍቻለሁ ብሎ ፊትናን መቀነስ፣ ራስን ነፃ ማድረግ ሰዎች መተናነስ ማነስ የሚመስላቸው ሰዎች አሉ፣ ግን ክብር ነው። ወደዚህ ጉዳይ አሁንም ኑ፣ አሁንም ራሳችሁን ፈትሹ። አዎ ተቀይረዋል ለምትጠይቁ ሰዎች፣ አዎ ተቀይራችኋል። እናንተም ራሳችሁ የነዚህ ያኒ አይነት ሰዎች ተከታዮቻቸውም እናንተም ራሳችሁ ሰዎቹ ማለት ነው የምንለው። አላህ Subhanahu Wa Ta'ala ሐቅ ላይ ያጽናን፣ እውነትን ደግሞ እውነቱነቱን ፍንትው አድርጎ ያሳየን፣ ከመገለባበጥ ከመቀያየር አላህ ይጠብቀን። ፈተናዎችን አላህ Subhanahu Wa Ta'ala በፈድሉ በረሕመቱ ያሻግረን። ወልሐምዱሊላሂ ረቢል ዓለሚን።